ምድር ሁሉ የሰለሞንን ፊት ለማየት ይመኝ ነበር ከአንደበቱ ከሚወጣው ጥበብ የተነሳ። ጌታ ኢየሱስ ክርስቶስ ይሄን በደንብ ሲነግረን ሲያበስረን ከሰለሞን የሚበልጥ ጥበበኛ እዚህ አለ። ኧረ አሜን። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ ክብር ለጌታ ይሁን። ይሄ ብርና ወርቅ የማይገዛው፣ በምንም ልታገኙት የማትችሉት ነው። ስለዚህ እግዚአብሔር አምላክ እንኳን ልጆቹ አደረገን። እግዚአብሔር አምላክ እንኳን ራራልን። የምንጽናናበትን፣ ፊቱን የምንፈልግበትን፣ እንደ ሰው በብዙ ድካም እንመጣለን። ነገር ግን ስንወጣ እንደሱ አይደለም የምንወጣው፣ ኃይል ተቀብለን እንወጣለን። ጌታ የተባረከ ይሁን። ወደ ጸጋው ዙፋን በእምነት እንቀርባለን። የሚረዳ ጸጋ እግዚአብሔር በመካከላችን ያደርጋል። ስለዚህ በእውነቱ ደስ ብሎኛል። ማክሰኞ ቀን እየሰጠን ስላለው መንፈስ በተለይ ደግሞ encourage አደርጋችኋለሁ። ዋናው አምልኮ ፕሮግራም ከመጀመሩ በፊት ያለውን የጸሎት ጊዜ ቀድመን እየመጣን በጌታ ፊት መንበርከካችን እሱ ትልቅ ነገር ነው። አንድ ነገር ማወቅ ያለባችሁ እናንተ በተንበረከካችሁ ቁጥር ለእናንተ ደግሞ ሌላው ነገር ይንበረከካል። ስሌቱ እሱ ነው። ጌታ ይባረክ። እኔ ስንበረከክ ለእኔ ደግሞ የማይንበረከክ ነገር የለም። በብሉይ ኪዳን በቃ ስራቸው ይሄ ነበር። ራቅ አድርጎ ከሰፈር ድንኳኑን ተክሎታል፣ የመገናኛውን ድንኳን። እዛ ድንኳን ህዝቡ ይሄዳል። ከዛ ቀጥሎ ሙሴ ይመጣል። ሙሴ በሄደ ጊዜ ቁሞ ይቀበሉታል። ከእግዚአብሔር ሰው ሙሴ ቁሞ ይቀበሉታል። የሚገርመው ከዛ ቀጥሎ ከሙሴ በኋላ የሚመጣው ደግሞ ክብር አለ። የእግዚአብሔር ደመና በመጣ ጊዜ፣ የእግዚአብሔር ክብር በመጣ ጊዜ ግን ማንም ሰው እንደ ሙሴ ቆሞ መቀበል አይችልም። ሰውን ነው ቆሞ የተቀበሉት። ክብር በመጣ ጊዜ ግን በግንባራቸው ተደፉ ይላል። ክብር ለጌታ ይሁን። ኧረ አሜን። በግንባራቸው ይደፋሉ። የሚያደርጉትን ነገር ነው የሚያጡት። ለምን? ለሙሴ የቆመ ህዝብ እግዚአብሔርን እንደ ሙሴ ቆሞ ሊቀበለው አይችልም። ስለዚህ እኔ ብዙ ጊዜ እንዲህ ስል ነበረ፣ እንዴ ለምንድን ነው ደግሞ የእግዚአብሔር ሰዎች አገልጋዮች ሲመጡ የሚቆሙት ለምንድን ነው ምናምን እል ነበር። ለካ ምንም ችግር የለም መቆም፣ ከዛ የበለጠው ሲመጣ መውደቅ ስላለ። ጌታ ይመስገን። እግዚአብሔር ክብር ሲመጣ በግንባራቸው ተደፉ ይላል። ስለዚህ በእግዚአብሔር ድንኳን፣ ይሄ የብሉይ ኪዳን ታሪክ ነው። የእግዚአብሔር መገኘት ባለበት በዚህ ደግሞ በዚህ ዘመን እግዚአብሔር አምላክ ቆመን ሳይሆን ተደፍተን የምናመልክበትን ክብር ይስጠን። አሜን። በቃ ከቆምን ለሙሴ መቆም ያህል ነው። አሁን እኮ ቁሙ የምንለው ህዝቡ ለሙሴ የሚቆመው ነው። ሙሴን ሲያይ ይቆማል። እግዚአብሔር ሲገለጥ ግን መቆም አይቻልም። ክብር ሲመጣ መደፋት ነው። ጠቅላላ እግዚአብሔር ክብር በተገለጡባቸው ቦታዎች ያቸው ማንም ሰው ሊቋቋመው አይችልም። ያዕቆብ እንዲህ ብሏል፣ እግዚአብሔርን ፊት ለፊት አየሁት ሰውነቴ ድና ቀረች። ምን ማለት እንደሆነ ታውቃላችሁ? ወየው አፈር በበላው እኮ ነው። ልቀልጥ ነበር እንደ ሰም። እግዚአብሔርን አይቶ የሚድን የለም፣ በያህዌ ፊት ማንም ሊቆም የሚችል የለም የሚለውን ያን ያህዌን ያን ኤሎሂም አይደለም እሱም መገናኘት ማለት ነው። ስሙን መጥራት እንኳን የሚከብዳቸውን አምላክ ሙሴ ማነው ያዕቆብ ታገለው ታገለው አይደል? ሲታገለው አደረ፣ ገባው፣ ወየው ነው ያለ። እግዚአብሔርን አግኝቼ ከእግዚአብሔር ጋር encounter አድርጌ ድኜ ቀረው እንዲህ ሳልቀልጥ። ክብር ለኢየሱስ ይሁን። መገኘቱ ክብር አለው። ስለዚህ እንኳን ወደዚህ የመገኘት ከፍታ ወጣችሁ። ክብር ለኢየሱስ ይሁን። ስለዚህ እንደሱ ሲሆን ቅድም ስንጸልይ አንድ ቃል ደስ አለኝ በጣም ወደ ውስጥ የመጣ፣ በኋላ ቲጂኤም ስታስመልክ በመዝሙሯ ውስጥ ነበር እንግዲህ ያልተመካከርንና እግዚአብሔር አምላክ ቁም ሲለው ሁን ሲለው የሚሆን እንደዚህ ወጀቡን ምናምን እና እየጸለይን አንድ ቃል ነበር አለ ጌታ በውስጥ ያመጣው ነገር ነበረ። ይሄ ውሃው ከመፍሰስ ተቋረጠ የሚለውን ካህናት እግራቸው በገባ ቁጥር፣ በገባ ጊዜ ለጥፋት ይመጣ የነበረው ውሃ ተቋረጠ ይላል። አንዳንድ ነገሮችን disconnect ማድረግ እንችላለን። ስልጣን አለን። ክብር ለጌታ ይሁን። እንዳይሰራ ጠርጎ እንዳይወስደን ካህናት እንደሱ ነው ያደረጉት። እግራቸው በገባ ጊዜ ጠርጎ ሊወስድ የሚችል እንደ መከር ወቅት ሞልቶ የነበረ፣ ሞልቶ ይፈስ የነበረ ውሃ ቆመ ይላል። ያስቆመው የነሱ እግር አይደለም፣ ያስቆመው ተሸክሞት ከነበረው ክብር የተነሳ ነው። ታቦት ተሸክሞ ገቡ ይላል። ዛሬ በልባችን ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ አለ፣ ከኛ ጋር አለ። ጌታ ይባረክ። ስለዚህ ይሄን encourage ማድረግ አለብን። ይሄን በጣም ማበረታታት አለብን። ስለዚህ ወደ ትምህርታችን እንቀጥላለን። እንግዲህ ቆሮንቶስን እያየን ነው። ባለፈው ሳምንት ስንዘጋ ጳውሎስ ሙግቱን ሲሞግት በተለይ ከጥበብ ጋር አያይዞ እንደገና እግዚአብሔር አምላክ በመገለጥ የሰጠውን ጥበብ፣ የሰውን ጥበብ ከእግዚአብሔር ጥበብ ጋር፣ የዓለምን መንፈስ ከእግዚአብሔር መንፈስ ጋር፣ ተፈጥሯዊውን ሰው ከመንፈሳዊ ሰው ጋር አወዳድሮ ነበረ ሲናገር የነበረው። እንደምታውቁት የተሰጠን ጥበብ የሰው ሳይሆን ከላይ የተገለጠ ጥበብ ነው። ይሄ ባለፈው እንዳወራነው አስቀድሞ ተሰውሮ የነበረ ለክብራችን ነው የሚለው፣ ለክብራችን restore ልንደረግበት፣ እንደገና ወደ እግዚአብሔር ልጅነት ልንመለስበት አስቀድሞ ድምፅ አለ አይደለ? ዮኒ ቆጥበህልኝ ነው። እሺ ትንሽ ነካ አድርግልኝ። አስቀድሞ ለክብራችን ሰውሮት የነበረውን መጨረሻ ላይ ግን ለእኛ ምን አለው ይላል? ገለጠው። የሚያሳዝነው ይሄ የተገለጠ ጥበብ ለሌሎች ደግሞ ተሰውሮ ነበር። የዚህ ዓለም ጥበበኞች ሊያውቁት አልቻሉም። Non visionary ነበሩ። ለእኛ ግን በመንፈሱ ገለጠው። እንዲያውም የእግዚአብሔርን ነገር ማን ሊመረምረው ይችላል? ማን ሊያውቀው ይችላል? ከሰው መንፈስ ውጭ የሰው መንፈስ የሚያውቀው እንደሌለ ከእግዚአብሔር መንፈስ ውጭ የእግዚአብሔርን ነገር ማወቅ አይቻልም፣ አይቻልም። ለእኛ ግን ይሄ መገለጥ ሰጠን ይላል። ይሄም privilege ተሰጠን ይላል። ክብር ለጌታ ይሁን። ስለዚህ የዓለም መንፈስ አለ፣ የእግዚአብሔር መንፈስ አለ። እንደ አማኝ ሁሌ ማወቅ ያለብን፣ conscious መሆን ያለብን ወርደን እንዳንገዛ። ይሄው ቆሮንጦስን influence እያደረጋት እያሽመደመዳት የነበረው የውጭ external challenge ቤት ውስጥ ስለገባ ነው። እና ይሄን እንዳታስደፍሩ፣ ቤታችሁ እንዳይገባ ተከላከሉት ነው የባለፈው ሳምንት። ተከላከሉት፣ በቃ እንዳትወርዱ። እግዚአብሔር አምላክ ከሰጣችሁ ከዚያ ክብር ወርዳችሁ በሙከራ እንዳታልቁ፣ fitting room እንዳትገቡ። ጥሩ ምሳሌ ሰጥቻችኋለሁ። በቃ ዋጋችሁ እጅግ ውድ ከሆነ ጠላት አይሞክራችሁም፣ ከመስቀያው ላይ አያወርዳችሁም። እግዚአብሔር ይመስገን። ከፍ እንዳላችሁ ትቀጥላላችሁ። እሱ ብቻ አይደለም፣ የዓለም መንፈስ የእግዚአብሔር መንፈስ እንዳለ ይሄ ሁልጊዜ ያው አለ። Solution spirit ይሉታል አንዳንድ ሰዎች፣ ቅይጣዊነት። አንዳንድ ሰዎች በቃ እንደሱ አይነት ነገር አለ። እኩል የእግዚአብሔርንም የጠላትንም ድምፅ የሚሰሙ ሰዎች አሉ። የሚገርማችሁ በቃ እኩል ይቀላቅሉታል። እና እሱ ከባድ ነው። እንደሱ አይነት ሰዎች መጨረሻቸው ከባድ ነው የሚሆነው። እና deliver መሆን አለብን፣ መለየት አለብን። በጎቼ ድምፄን ይሰማሉ ነው እንጂ የሌላውን ድምፅ አይሰሙም። በተቻለ መጠን እግዚአብሔር አምላክ ለዛኛው ነገር ጆሮአችንን ይዝጋው። ኧረ አሜን። ምክንያቱም እኩል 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 የማስተናገድ ነገር አለ። ምክንያቱም ያም spiritual realm ነው፣ የዓለም መንፈስ ነው። ይሄን ገሃዱን ዓለም ተጠቅሞ የሚሰራ አሰራር ነው፣ system ነው። ዛሬ እኮ የኤልዛቤል መንፈስ ስንል ኤልዛቤል እኮ የለችም፣ system ዋ ግን አለ። ሂዱ ራእይ እንገራችሁ፣ ራእይ መጽሐፍ ድረስ ሂዳችሁ እዩ። የምታስተው ይላል። System ኡ አለ፣ affect ያደርጋል። ስለዚህ እንደሱ አየን። ተፈጥሮአዊ ሰው ከመንፈሳዊ ሰው ጋር አየን። መንፈሳዊን ሰው በጣም ከፍ አድርገነው ነው የሄድነው። ሁሉን ይመረምራል፣ እሱ ግን በማንም አይመረመርም፣ አይመረመርም። ክብር ለጌታ ይሁን። Discern ያደርጋል፣ ይመረምራል፣ በቃ ይለያል። እግዚአብሔር አምላክ ያብዛልን። Discerning spirit አንዳንድ ጊዜ እኮ በቃ dictate ታደርጉታላችሁ፣ ታውቁታላችሁ፣ ታነቡታላችሁ አይደል? ጥሩ ምሳሌ ሰጥቻችኋለሁ።
እቺ እኛ እኔ የምጠቀም ወዳታለሁ Waze፣ በቃ ጥሩ ወሬኛ የሰፈር ሰው ነው የምትመስላችሁ። የማታውቀው ነገር የለም። መኪና ከጎን ላይ ቆሟል ትላለች፣ ትራፊክ ይመጣል ትላለች። Dictate እያደረገች እኮ ነው በሳተላይት። በቃ ገና ከሩቅ እናንተ ሄዳችሁ የምታገኙትን object ተፊት አለ። እና ሲተከልልን መንፈሳዊ አይናችን ሲበራ በአይን ማየት የለብንም እኮ፣ ከዚህ ከመጋረጃ ጀርባ ማየት እንጀምራለን። ክብር ለጌታ ይሁን። አይደለም ለኛ ለሰፈር እንነቃለን። ይቀሰቅሳችኋል እኮ መንፈሳችሁ ሲስል ታውቁታላችሁ። ለሰፈር፣ ለአፓርትመንት፣ ለጎረቤት ሁሉ በቃ conscious ትሆናላችሁ። መንፈሳችሁ ንቁ ይሆናል። ስለዚህ ሳትቀደሙ፣ ሳትጠቁ፣ ሳትነደፉ አስቀድማችሁ overcome ማድረግ ትችላላችሁ። መንፈሳዊ ሰው ሁሉን ይመረምራል። እሱ በማንም አይመረመርም። ተፈጥሯዊ ሰው ግን ሊያውቀው፣ ሊረዳው፣ ሊገባው አይችልም። Because በቃ የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። እና ጳውሎስ ይሄን ብሎ ነው የሚዘጋው ምዕራፍ 2ን። ዛሬ ምዕራፍ 3 ምናልባት ካለን ሰዓት አንጻር ለመሸፈን እሞክራለሁ። እንግዲህ አንድ ሐሳብ ይዞ ነው ሙግቱን እየሰራ ያለው። የጳውሎስ የመጀመሪያዎቹ እነዚህ ከምዕራፍ 1 እስከ ምዕራፍ 4 ያለውን ነው አብረን እናያለን ያልኳችሁ። Still በቤተ ክርስቲያን ውስጥ ያለውን ችግር deal እያደረገ ነው። መጀመሪያ status ኣቸውን ነገራቸው፣ ከፍ አድርጎ እናንተ እንዲህ ናችሁ፣ ልትቀደሱ ቅዱሳን ለመሆን የተጠራችሁ እያለ፣ ከዛ በኋላ ደግሞ ሰፈራቸው ውስጥ ቤታቸው የተፈጠረውን ችግር ያነሳና እሱን ደግሞ የመንፈሳዊ ጥበብ የመንፈሳዊ wisdom ማነስ ነው፣ እንደ ሰው አስባችሁ ነው እንጂ ይሄ ቋንቋ እናንተ ውስጥ መገኘት አልነበረበትም እና ልክ አይደላችሁም ብሎ በጳውሎስ ትምህርት መሰረት ቤተ ክርስቲያን ማለት ሰዎችን በሁለት ነው የሚከፍላቸው፣ የዳኑና ያልዳኑ ብሎ፣ የዳኑና ያልዳኑ ብሎ ይከፍላቸውና ይጨርሳል ምዕራፍ 2ን። ምዕራፍ 3 ሲገባ ካልዳኑት መካከል ያልዳኑትን ደግሞ በሁለት ይከፍላቸዋል። በሁለት ይከፍላቸዋል። አንደኛ የበሰሉ፣ ሁለተኛ ያልበሰሉ። ስለዚህ በጣም ጥሩ ጥሩ illustration ኖች ነው የተጠቀመው የጳውሎስ parable ኦች። እነዚህ ምዕራፍ 3 ላይ ያሉ ነገሮች ጠቅላላ አገልጋይንም ይመለከታል፣ ምዕመንም ይመለከታል። እኛም እንደ ምዕመን እንደ አገልጋይም challenge የሚያደርግበት በጣም ደስ የሚል approach ነው። ስለዚህ አሁን ወደ ቤት ገባ፣ ተመለሰና እኛ ውስጥ እንደ family ጳውሎስ ለቆሮንቶስ ሰዎች 18 ወር ቁጭ ብሎ አስተምሮ የተከላት ቤተክርስቲያን ስለሆነች claim ያደርጋል። አባትነት claim ያደርጋል። ብዙ ሺህ ሞግዚቶች ቢኖራችሁ እኔ ወልጃችኋለሁ ይላል። እነሱ ደግሞ ሊያጣጥሉት ነው የሚሞክሩት። አንተ እንዲያውም እኮ እንደ ዋኖቹ አትመስለንም ሲሉት፣ ኧረ ተውት፣ እንዲያው ለሌላው ይቅር ለእናንተ ግን ነኝ ይላል። ለእናንተ ግን ነኝ ይላል። Defend ያደርጋል። ይህን ሁሉ የሚታገሉት 18 ወር ቁጭ አድርጎ በእጁ በእጁ ኮትኩቶ አሳድጎ የተከላት ቤተክርስቲያን ነች። ስለዚህ እንደ አባት ይመክራል፣ እንደ አባት ይመክራል። ስለዚህ የመጀመሪያው illustration መንፈሳዊን ሰው ከተፈጥሯዊ ሰው ጋር እያወዳደረ ካወራ በኋላ አሁን ደግሞ መንፈሳዊው ሰው ይወስደውና born again Christian ዳግም የተወለደውን ደግሞ ለሁለት ይከፍለዋል። ሕፃንና አዋቂ ብሎ፣ የበሰለና ያልበሰለ። እንዲያውም እዚህ ላይ ምዕራፍ 3 ላይ መጠሪያዋ የቆሮንቶስ መጠሪያ ሌላ ስሟ ሕፃኗ ቆሮንቶስ ነው የምትባለው። ሕፃኗ ቆሮንቶስ ብዙ childish የሆኑ ነገሮች ስላሉባት እንደተሰጣት ጸጋና እግዚአብሔር አምላክ እንዳስነሳት አይደለም። ስለዚህ ስለ መንፈሳዊ maturity ነው የሚያነሳው። ደስ የሚለኝ የጳውሎስ ትምህርት በጣም ጠጋ ብላችሁ በገባችሁ ቁጥር ደስ የሚለው በጣም የሚያረካው ነገር ምንድን ነው? Surface ኡን አይደለም፣ ይሄ ላይ ያለውን አይደለም፣ እንትኑን አይደለም፣ ዝም ብሎ effect ኡን አይደለም፣ ስሩ ላይ ነው የሚሄደው። እቺ ነገር cause ዋ የት ነች? ምንጯ የት ነው? በደንብ አድርጎ diagnose እያደረገ እክም ነው የሚያደርጋቸው። በደንብ አድርጎ ነው የሚያስገባ። አሁን እሺ እንጀምር። እንዲህ ነው የሚያነበው። ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ ይላል።
እንደ ስጋውያን እንጂ እንደ መንፈሳውያን ልነግራችሁ አልችልም ይላል። አልችልም። ቋንቋውን መጥኜ አስተካክዬ ላወራችሁ የምችለው እንደ ስጋውያን ነው እንጂ እንደ መንፈሳውያን አይደለም። ይሄ በጣም offensive የሆነ approach ነው አይደል? ለምን ሲሉት ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመግባችሁም፣ አሁንም ቢሆን ገና ናችሁ ይላል። አሁንም ገና ናችሁ ሲያብራራው አሁንም ስጋውያን ናችሁ፣ በመካከላችሁ ቅናት፣ ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምንም? ተግባራችሁ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምክንያቱም አንዱ እኔ ጳውሎስ ነኝ ይላል። አያችሁ፣ ምዕራፍ 1 ችግሩን መልስ ያነሳ። ሌላው ደግሞ እኔ ጳውሎስ ነኝ ቢል ሰብአዊ ፍጡር ብቻ መሆን አይደለምን? ለመሆኑ አጵሎስ ምንድን ነው? ጳውሎስ ምንድን ነው? ይሄዳል። ለእያንዳንዳቸው ጌታ በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እናንተ ወደ እምነት ያመጣችሁ በእነርሱ አማካኝነት ነው። እኔ ተከልኩ፣ አጵሎስ ውሃ ጠጣ፣ ያሳደገ ግን እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ ውሃ የሚያጠጣ ምንም አይደለም። የሚተክልም ሆነ የሚያጠጣ አንድ ናቸው። እያንዳንዱም እንደ ስራው መጠን የራሱን ሽልማት ይቀበላል። እኛ ከእግዚአብሔር ጋር አብረን የምንሰራ ነን እንጂ እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ እያለ ይቀጥላል። የመጀመሪያው illustration ሕፃን ናችሁ፣ አልበሰላችሁም፣ ገና ናችሁ፣ immature ናችሁ። መንፈሳዊ ብስለት ነው ችግራችሁ። ስለዚህ why ለምንድን ነው የምትለው? ለምን immature አልከን ካላችሁ እዛው ከራሳችሁ ተነስቼ ምልክቱን ልንገራችሁ። የመጀመሪያው ምልክት የሚያነሳው ሕፃንነት፣ አለመብሰል የሆነ የቤተሰብ አንድ ህፃን የተወለደን ህፃን ምሳሌ አንስቶ አድርጎ ነው፣ እንደ ህፃን ነው የሚነግራቸው። የጸጋ ስጦታ አላቸው፣ የጎደላቸው ነገር የለም፣ ትንቢት አለ፣ መገለጥ አለ። ወረድ ሲል ግን ህይወት የላቸውም። ስለዚህ ህፃን ናችሁ፣ አልበሰላችሁም። የ maturity ምልክት እያየው አይደለም። እንዴት ሙግቱ እንዴት ካል ምግባችሁን አይቼ እነግራችኋለሁ። የምትበሉትን ስለምትመስሉ ምግባችሁ ማንነታችሁን ይገልጣል። እና ወተት ብቻ ወተት ብቻ፣ ከፊት የለው ከኋላ የለው ተከታይ የለው፣ ወተት ብቻ። እስቲ ወተት ብቻ በርሲ አላችሁ። እስቲ ወተት ብቻ በርሲ ወተት ብቻ። አንድ ወንድም ድሮ ገጠር መጥቶ አዲስ አበባ አንድ መዝሙር ዘምሯል አሉ። ምነው ወንድም ወተት ብቻ፣ ምነው እህት ወተት ብቻ፣ ጋጥ አጥንቱን ጋጥ አጥንቱን የሚል መዝሙር ሰምታችኋል? እስቲ ጉባኤው አብሮ ይላል ጋጥ አጥንቱን ጋጥ አጥንቱን። አስታውሳለሁ። ፈር ብለን የሳቅንበት ግን መልእክት ነው። እውነቱን ነው፣ ብሶት ነው። ከገጠር ነው ደግሞ ይዞት ይመጣ ጌታ ተናገረ ይላል አዲስ አበባ። እሱ ዜማው አለው፣ ዜማውን ረስቼዋለሁ። ጋጥ አጥንቱን ጋጥ አጥንቱን በጣም ደስ የሚለው እስቲ ጉባኤው አብሮ ይላል። ጉባኤው አብሮ እኛ ጉባኤ ደግሞ ማይለው የለም። ጋጥ አጥንቱን በል ይባል እንጂ ምን ችግር አለው? የምትወስዱትን ምግብ table ኣችሁ ላይ ያለውን እጃችሁ ላይ ያለውን ምግብ አይቼ እነግራችኋለሁ እነግራችኋለሁ እነግራችኋለሁ። ወተት ወተት። እንደ መንፈሳዊ ላወራችሁ አልቻልኩም። ጠንከር ብዬ ፓኬጁን ማፍታታት ፈልግ ነበር። የጳውሎስ ምኞት ውስጡ የታጨቀ መገለጥ አለ። የእግዚአብሔርን ታላቅነት depth ኡ ገብቶታል። እንዲህ ያለው ሰው ይላል እኮ ሰው ሊሰማው የማይችለውን ድምፅ የሰማ ነው ይለዋል። እስከ ሶስተኛው ሰማይ ተነጥቋል ይላል ጳውሎስ። እንዲያውም ይሄን ይብቃ ብሎ ነው ቀስ አድርጎ ይብቃ፣ ከዚህ በላይ ብናገር ጥሩ አይደለም ብሎ አንዳንድ ነገሮችን ከልክሎናል። ሄዳችሁ ስታነቡ ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ያለውን ሰው አውቃለሁ እስከ ሶስተኛው ሰማይ ማንም ሊሰማ የማይችለውን ድምፅ። ልመካ ብል መመካት የምችልበት አለኝ፣ ግን ከድካሜ በቀር መመካበት የለኝም። ይሄን መገለጥ፣ ይሄን wisdom፣ ይሄን የእግዚአብሔር ፓኬጅ፣ ይሄን የወንጌል ታውቃላችኋል። ክርስትና እኮ ማለት አሁን ቤተክርስቲያን ለምንድን ነው ያስፈለገችው ከተባለ እኮ ወንጌል ለመተርጎም እኮ ነው። በቃ ለማብራራት እኮ ነው። Privilege ኣችንን ገልጠን እየተነጋገርን እኮ ነው። ያልተጠቀምንበት፣ በደንብ utilize ያልተደረገ አለ። እንደ citizen፣ እንደ ወራሽ፣ እንደ እግዚአብሔር ልጆች ልንሆንባቸው የሚገቡ መንፈሳዊ ነገሮች አሉን። ግን እንዴት አድርጌ ላስረዳችሁ? ምክንያቱም ታውቃላችሁ፣ ብስለት ከሌላችሁ፣ ሕፃን ከሆናችሁ የምትቆጠሩት እንደ ባሪያ ነው። ምንም ወራሽ ብትሆኑ ባሪያዎች ናችሁ። በሞግዚት ስር ናችሁ። Under mercy of somebody ነው። የሆነ ሰውዬ ነው የሚያውቅላችሁ፣ የሆነ ሰውዬ ነው የሚተነብይላችሁ፣ የሆነ ሰውዬ ነው የሚያደርገው። Why? Immature ነን። ሺህ ጊዜ ወራሽ ቢሆን በሞግዚት ስር ቆይቶ መጨረሻ ለአቅመ መውረስ ሲደርስ ነው በስሙ ሂዳችሁ የምታዛውሩለት። እስከዚያስ በሞግዚት ስር ምንም ልጅ ቢሆን እኮ ነው የሚለው አይደል? ምንም ልጅ ቢሆን ዘመን እስኪመጣ ድረስ መንፈሳዊ ነገሮች inherit ልናረጋቸው፣ experience ልናረጋቸው፣ በዚህ ምድር ላይ እንኳን እያለን ልንገለጥባቸው የምንችልባቸው dimension ኖች አሉ። እግዚአብሔር አምላክ ቢገልጣቸው የሚወዳቸው ነገሮች አሉ። ግን ምን ሆነ? ጭንቅ ሆነ። የዕብራውያን ጸሐፊ እንዲያውም ጭንቅ ነው ይላል። ጭንቅ ነው። እንዴት ላስረዳ? እንዴት ለአንድ ትንሽዬ ሕፃን ልጅ ስላለው ውርስ፣ ስላለው ሀብት እንዴት አድርጋችሁ ታስረዱታላችሁ? Lollipop ሰጣችሁት፣ ለቅሶ መከልከያ ትሰጡታላችሁ እንጂ፣ ማስታገሻ ትሰጡታላችሁ እንጂ። የሆነ ሰዓት ላይ እኮ ስትደርሱ በምንም ነገር መደነቅ ታቆማላችሁ። በቃ ምንም ነገር አያስለቅሳችሁም፣ ምንም ነገር አያስደንቃችሁም። በቃ life ይሄ ነው። ክብር ለጌታ ይሁን። ፖል እኮ ብሎ ብሎ በቃ ክርስቶስ ህይወት ለኔ በቃ ኑሮዬ ይበቃኛል። ለኔ ህይወት ማለት ይሄ ነው። በቃ ገባኝ። ዘረዘረው፣ መነዘረው፣ ያዘው፣ ተጠቀመበት እንጂ እኮ ጠላት እያደረገን ያለ እኮ 100 ብር በ10 ሳንቲም እየለወጥን እኮ ነው። ሕፃን ስንሆን እንደሱ ነው። ድፍን ድፍኑን በትንሽ ነገር እየለወጥን። ፖል የሚጨነቀው ወንድሞቼ ሆይ ይላል። አክብሮ ነው፣ በደንብ acknowledge አድርጎ፣ በደንብ respect አድርጎ፣ ወንድሞቼ ሆይ ገና በክርስቶስ ሕፃን እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን approach ላደርጋችሁ አልቻልኩም፣ ልናገራችሁ አልቻልኩም። አልጠነከራችሁም፣ አልጠነከራችሁም። ፎርሙላ ወደ መብላት ማነው ዝም ይሄ ሌላ ነገር ወደ መብላት አላል። ከ6 ወር በኋላ እኮ ምግብ ይበላል ይበላል ልጅ። አንዱ መለኪያው እኔ እመኛለሁ እግዚአብሔር ሆይ ስሄድ የምቆጭበትን ነገር በቃ ስትሄዱ እንደ ብዙዎቻችን surprise ከምንሆንበት ነገር ብዬ ማስበው ፋይል ይከፈታል አይደል? ፓኬጃችን በቃ ቲጂ ልጄ ይሄ ነበረሽ፣ ይሄን ያህል ተጠቅመሽበታል፣ ይሄን ያህል percent ሰርተሽበታል፣ ይሄን ያህል በቃ እንዲህ ያደርጋችኋል፣ ይሄን ብለሻል፣ ይሄን አውጥተሽዋል፣ ይሄ ግን አልተነካም ቢባል ያልተነካው ቢበልጥ return ቢደረግ። የኢትዮጵያ መስሪያ ቤቶች ኢትዮጵያ ውስጥ ድሮ ትዝ የሚለኝ አመቱን በሙሉ አይሰሩም፣ እንደምታውቁት አይሰሩም። ዝም ብሎ ቁጭ ሲል ቆዩና በጀታቸውን ይዘውት ቁጭ ብሎ ባንክ ላይ መጨረሻ ሰኔ አካባቢ ሊደርስ ሲል የማይገዙት ነገር የለም። እቃ ይሁን እንጂ ይገዛሉ። ለምን? ያን ብር ካላጠፉት መንግስት በሚቀጥለው በጀት ይቀንስባቸዋል። ስለዚህ አቤት ገበያ፣ ግንቦት ላይ ያለ ሰኔ ላይ ያለ ገበያ አስታውሳለሁ። የማይገዛ ነገር አስፈለገ አላስፈለገ ግድ የላቸው። ለምን? በቀን አልሰሩበትም፣ አልሰሩበትም።
አንዳንድ ጊዜ እንደሱ ነው። ደግሞ ህፃንነት ታውቃላችሁ፣ ህፃን 16 ሰዓት ይተኛል እኮ፣ ችግር የለበትም። ለጥ ወደ መጀመሪያ አካባቢማ በቃ ወደ 24ቱም ሊዘጋው ትንሽ ነው የሚቀረው። ለጥ ለጥ በቃ መተኛት ነው። Passive ስንሆን ስንተኛ። አንድ አስተማሪ ሰሞኑን አንድ ነገር አንድ ጽሑፍ አነበብኩ። አንድ አስተማሪ blackboard ላይ የባቡር ስዕል ይስልና ተማሪዎችን ሳሉ ይላቸዋል። ተማሪዎቹ እየሳሉ አስተማሪው ቁጭ እንዳሉ ምናልባት እንግዲህ በእድሜም ገፍቶ እንደሆነ አላውቅም፣ ወንበራቸው ላይ እንቅልፍ ወሰዳቸው። ጧ ብለው ተኝተው ሲነቁ ተማሪዎች መጎብኘት ጀመሩ፣ መሄድ ጀመሩ። እያዩ እየዞሩ ሰርተሃል አልሰራህም እያሉ ሲያዩ ብዙዎቹ ሰርተዋል፣ ስለውታል። እንትኑን ምንድነው ስሙ? ይቅርታ ተንቀሳቀስኩብህ። እና ሁሉ በደንብ ስለዋል። አንድ ተማሪ ግን ሀዲድ ብቻ ነው የሳለው። ሀዲድ ብቻ ነው። እና እንዴ እኔ እኮ ባቡር ነው እዛ እንድትስል የነገርኩ፣ ለምንድን ነው ይሄን ብቻ የሳልከው? ኧረ teacher ሁለቱንም ስዬ ነበር። ባቡሩ እሶ ተኝቶ እያለ አምልጦት ነው እንጂ። ምክንያቱም ወረቀቱ ላይ ያለው ባቡር እንትን ሀዲድ ብቻ ነው። Teacher በእውነት ስዬ ነበር፣ ሁለቱንም ስዬ ነበር፣ እሶ ተኝቶ እያለ ባቡሩ አመለጠ ብሎ ስለመተኘታቸው ባግድም ነገራቸው። እኔ ዛሬ በግልጽ ልንገራችሁ፣ ልጅነት ከምታያቸው ባህሪ እሱ ብቻ ምግብ ብቻ ሳይሆን በቃ እንደ እብድ ብላችሁ ሰዓት እንዳለቀበት የሚያሯሯጣችሁ ነገር ባለበት time ላይ ሆነን ግን በጣም ደሱ እናደርጋለን። እንዳንቆጭ፣ እንዳያልፈን፣ ልጁ እንዳለው ባቡሩ እንዳያልፈን፣ ሀዲድ ብቻ እንዳይቀር እግዚአብሔር ያንቃን። የእግዚአብሔር ቃል በብዙ ቦታ encourage የሚያደርገው maturity ን ነው። የዳነ ሰው ያድግ ዘንድ፣ የተወለደ ሰው ያድግ ዘንድ ይፈልጋል። እነዚህ ሰዎች ላይ ያየው እንደ family፣ እንደ ወላጅ፣ እንደ አባት ቀርቦ ሲያይ አልቻለም። አባት የሚፈልገውን ያህል እንዲሆንለት አልቻለም። ናፍቆት አለ ደግሞ። እንደ አባት ስትሆኑ ልጆቻችሁ በአንድ የሆነ ነገር ሆኖ ማየት ነው የምትፈልጉት። ስለዚህ አልቻለም። እሱ ብቻ አይደለም፣ ልጆች ናችሁ አልበሰላችሁም ገና ናችሁ ይላል። Why ሲሉት ይሄው ምልክቱ እኔ ታበዛላችሁ፣ የኔ ታበዛላችሁ። የልጅ ባህሪ ነው አይደል? የኔ ነው፣ ሁሉ የኔ ነው፣ ሁሉም መሰብሰብ ነው፣ የኔ ነው። ልጅ ደስ የሚለው እሱ ነው፣ የኔ ነው። ሰው ቤትም ሂዶ የኔ ነው፣ ምን ይሉንታም የለው የኔ ነው ለማለት። ስለዚህ ይሄው ሰዎች ብትሆኑ ነው እንጂ፣ ሰው ብቻ ብትሆኑ ነው እንጂ፣ ሰብአዊ ፍጡር ብቻ ብትሆኑ እንጂ፣ መንፈሳዊ የሚባለው ነገር ቢጨመርባችሁ ይሄ title ከእናንተ ጋር ቢኖር ነው ይሄን ወሬ አታወሩትም። ሰው ሁናችሁ ነው እንጂ የጳውሎስ ነኝ የአጵሎስ ነኝ፣ ይሄ የሰው ንግግር ነው። ልጅ ነው የኔ ነው የሚለው። ስትበስሉ የኛ ነው ነው የምትሉት። ክብር ለጌታ ይሁን። በኋላ ላይ እንዴት አድርጎ ሊያስጥላቸው እንደሚሞክር ታዩታላችሁ። አሁን ስጋውያን ናችሁ፣ በመካከላችሁ ቅናት፣ ክርክር አለ። ታዲያ ስጋውያን መሆናችሁ አይደለምን? ተግባራችሁ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምክንያቱም አንዱ እኔ የጳውሎስ ነኝ፣ ሌላው እኔ የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? አንድ ጊዜ ሰው ብቻ አትሁኑ ብዬ ሰብኬያለሁ። ሰው ብቻ አትሁኑ። እግዚአብሔር ሲረዳችሁ ሌላ title ጨምሩበት። Prefix ያስፈልገዋል ወይ suffix ነው prefix ብቻ ከኋላ ቢሆን ከፊት ብቻ የእግዚአብሔር ሰው የሚል ጨምሩበት። አሜን። የእግዚአብሔር ሴት ልጅ፣ የእግዚአብሔር ወንድ ልጅ። ይሄ ልጅ ባህሪ ነው።
የሚገርማችሁ እንደዚህ ተከፋፍለው እኮ አንጃ የፈጠሩላቸው ሰዎች እኮ አያውቁም። አጵሎስ አያውቅ፣ ለጳውሎስ ተነግሮት ነው። ኬፋ አያውቅ፣ አያውቁም። የተከፈሉላቸው ሰዎች አያውቁም። እነሱ ግን እብድ ብለዋል። በቃ እኔ አጵሎስ ነኝ፣ የአጵሎስን ነገር የፈለገ ትንሽ አይሁዲነት የሚነካካው እኔ አይሁድ ነኝ። ትንሽ ወደ ጳውሎስ ጠጋ ቢል ደግሞ እኔ ጳውሎስ ነኝ፣ ምንም ቢሆን በጌታ ወልዶኛል። ደግሞ አንዳንዶች ደግሞ ደስ የሚለው አሉ። እኔ እንዲያውም የሁሉም አይደለም የሰው አይደለም እኔ የጌታ ነኝ ብሎ ደግሞ የጌታ ነኝ ደግሞ ሰውን trash አድርገው የሚሄዱ አሉ። ይሄም extreme ነው። ይሄ በቃ ልጅነት ያለን ተግባቦት፣ ያለን ለሰዎች ያለን ፍቅር፣ ለአገልጋዮች ያለን አመለካከት፣ እርስ በርስ ያለን አመለካከት፣ ቅንዓት፣ ክርክር በውስጣችሁ እያለ መንፈሳዊ ናችሁ ልል አልችልም። እንደሱ ልል አልችልም። ምክንያቱም ምንም ያልሆኑትን ሰዎች ነው ምንም ልታደርጓቸው የፈለገው። ደስ አይልም? የጳውሎስ argument ምንድን ነው አለ። ጳውሎስ ምንድን ነው? ጳውሎስ ምንድን ነው? አጵሎስስ ቢሆን ምንድን ነው? ባሪያዎች ናቸው፣ አገልጋዮች ናቸው። ምንም title የሌላቸው፣ ምንም እዚህ ግባ የማይባል። እነሱ እኮ ሰሩ። እነሱ ጋር ምንም ችግር ስለሌለ እነሱ ስራቸውን እየሰሩ ነው። ቆሮንቶሳውያን ግን በዚህ immaturity ይሰቃያሉ። እና ያው ብዙ ነገር እንዲያውም ባለፈው ከአቢ ጋር ወደ ሶስት ፕሮግራም የቃሉ ገበታ ላይ አውርተናል። በቃ እንደው ምንድን ነው መንፈሳዊ ብዙ ነገሮች የሚያያዙት ድርጊታችንን ከ maturity ያችን ጋር የሚያያዙ። እነዚህን ሰዎች ጳውሎስ በዚች text ላይ የምታዩት ልጆች ናቸው አለ። Why ሲሉት ምግባችሁን አይቼ ገና ናችሁ። እንዴት ሲሉት ይኸው ተግባራችሁን አይቼ እንደ ሕፃን የኔ የኔ ትላላችሁ። እዛ level ሳትወጡ በቃ የኔ። አሁን አይገርማችሁ? አንዳንድ ጊዜ በጣም ትልቅ የተባሉ retire እኮ ሊያደርጉ ጫፍ ላይ ደረሱ። ስንት የእግዚአብሔርን ቃል የእግዚአብሔርን ጸጋ ተካፍለንባቸው በቃ ጉብጥ ብለው ባረጀ ሰዓት እኔ የእንትና ወገን ነኝ፣ እኔ የእንትን ዘር ነኝ፣ እኔ wow ምን እንደማለት ታውቃላችሁ? በጣም እንዴት እንደሚዘገንነኝ ልንገራችሁ። ምን ማለት መሰላችሁ? አንድ ሰውዬ ትልቅ የምታውቋቸው አባት ጺማቸው ላይ ወደዚህ የደረሰ የቤታቸው ልጠይቋቸው ሄዳችሁ ጋሻ በራ ብላችሁ በር አንኳኩታችሁ ስትገቡ ጺማቸው ላይ እንዳለ ሶፋው መሀል ወንበር ላይ ቁጭ ብሎ ትልቅ ጡጦ ይዘው ቁጭ ብሎ ብታገኟቸው አትደነግጡ? በኢየሱስ ስሩት weird ነው። እንደሱ እኮ ነው ጳውሎስ እያለ ያለው። የልጅ እድሜ እኮ አላቸው፣ ጊዜ እኮ ተሰጥቷቸዋል፣ ጸጋ ተሰጥቷቸዋል፣ ሁሉ ነገር አላቸው። ግን ጋሻ በራ ብለን ሄደን እስከ ጺማቸው ድረስ ጡጦ ይዘው ወንበራቸው ቁጭ ብለው ሲጋቱ ብታገኟቸው የሚፈጥርባችሁ ስሜት ነው። በዚህ ዕድሜ መለያየት፣ የመለያየት ሰባኪ፣ በዚህ ዕድሜ የጥላቻ ሰባኪ፣ የቅንዓት የክርክር ሰባኪ፣ የእኔ ይበልጣል ሰባኪ። ስለዚህ መንፈሳዊ ብስለት በጣም ትልቁ reason ኑን የሚያነሳው ብትበስሉ ይሄ አይሰማም፣ ይሄ አይታይም። ስለዚህ ንግግራችሁ ገለጠባችሁ፣ ንግግራችሁ ገለጠባችሁ። ይሄን ምሳሌ ከተናገረ በኋላ ወደ አገልጋዮች ይወስዳቸዋል። የአገልጋዮች ድርሻ ፖል እናንተ ሕፃን ሆናችሁ በእናንተ ሕፃንነት እንዲህ የሌለ ቦታ የሰጣችኋቸው እንደዚህ አድርጋችሁ እነሱ በሌሉበት እንዲህ ስላችሁ የምትተረማምሱባቸው አገልጋዮች እነማን እንደሆኑ ልንገራችሁ፣ እስከ ድርሻቸው እስከ ስራቸው ይልና ስራቸውን ይናገራል በጥሩ ምሳሌ። የመጀመሪያው ምሳሌ በጣም በጣም ደስ ነው የሚለው። ከ5 ጀምሮ ላንብበል። ለመሆኑ አጵሎስ ምንድን ነው? ጳውሎስ ምንድን ነው? ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እስኪ አገልጋዮች ናቸው በሉ እስኪ። እናንተም ወደ እምነት የመጣችሁት በእነርሱ አማካኝነት ነው። አማካኝነት ነው። አገልጋዮች ናቸው። የምን አገልጋይ ስትሏቸው ስሙ፣ ስራቸው ምን እንደሆነ። ተከልኩ፣ አጠጣ እያለ ወደ እርሻ ይዟቸው ይሄዳል። ወደ field ይዟቸው ይሄዳል። አገልጋዮች ናቸው። አገልጋዮች ናቸው። አገልጋዮች ናቸው። በእግዚአብሔር ቁጥጥር ስር ያሉ፣ በእግዚአብሔር ስልጣን ስር ያሉ፣ አዛዥ ያላቸው፣ መሪ ያላቸው፣ ተቆጣጣሪ ያላቸው፣ እናንተ እንደፈለጋችሁ አንስታችሁ ማጥሏቸው ሰዎች ናቸው። ስለዚህ እግዚአብሔርን እንደ እርሻ ባለቤት፣ እነሱን እንደ እርሻ ሎሌዎች፣ እንደ ገበሬ፣ አትክልተኛ፣ laborer ነን። በስልጣን ስር ያለን ነን። ለራሳችን ስልጣን fight የማናደርግ ነን። ዮሐንስ እኮ ጥሩ አድርጎ የገላገላቸው ለምንድነው ታውቃላችሁ? ታቦት ለመስራት ታውቃላችሁ አይደል? የአይሁድ ትልቁ ችግር በቃ ጣዖት ማድረግ፣ ሰዎችን ከፍ ማድረግ ስለሚፈልጉ ምንድነህ ሲሉት ምንድን ነው እስቲ የማይዳሰስ ብሎ ፈለገ። አካል የሌለው ነገር ምንድን ነው? ድምፅ። ውሰዱት ከፈለጋችሁ እስቲ ድምፄንና የሆነ ነገር አድርጉ፣ ታቦት ስሩለት። እኔ ድምፅ ነኝ አለ። ድምፅ ነኝ። ከዚህ ውጭ ምንም ልሆን አልችልም። ድምፅ ነኝ። በእግዚአብሔር ስልጣኑ ስር ሆነን የምናገለግል አገልጋዮች ነን። የእርሻው ባለቤት የሚቆጣጠራቸው፣ የሚያያቸው፣ የተሰማሩ በስልጣን ስር ያሉ አገልጋዮች ነን። ከዚህ ውጭ የሆነ status የኛ አይደለም፣ የኛ አይደለም። ያልሆነውን አታድርጉን። ስለዚህ ምንድን ነው በእነሱ እጅ አመናችሁ፣ በቃ ሌላ ነገር የለውም። ስለዚህ እኔ ተከልኩ፣ አጵሎስ አጠጣ፣ ያሳደገው ግን እግዚአብሔር ነው። አሁን ተክየው አጵሎስ አጠጥቶት፣ እኔ ወንጌል ነግሬያችሁ፣ ጳውሎስ እንግዲህ አጠጣ የሚለው teacher ነው። አጵሎስ ያበዱለት አንዱ አጵሎስ ያው በጣም ተናጋሪ ሰው እንደነበረ፣ orator እንደነበረ። እሺ አጠጣችሁ፣ መገባችሁ፣ ጥሩ። ግን ይሄ ሁሉ ድካም ሆኖ እግዚአብሔር ባያሳድጋችሁ ምን ጥቅም አለው? እና ከ equation ውስጥ አታውጡት እግዚአብሔርን። እግዚአብሔርን ያወጣ፣ እግዚአብሔርን exclusive ያደረገ ስሌት አይጠቅመንም፣ አይጠቅመንም። አገልጋዮች ነን። We are servant። ክብር ለጌታ ይሁን። አገልጋዮች ነን። ይሄ አገልጋዮች ብትሰሙኝ ደስ ይለኛል። We are servant በቃ። እንዲያውም bond slave ነው አይደል የሚለው፣ ጆሮ የተበሳ። አሁን የኛ ዘመዶች እዚህ ለጌጥ እንደሚበሱት አይደለም። Bond slave እዚህ ስትበሳ ወንድ ልጅ ሆነህ ባሪያ ነኝ እያልክ ነው። የተሸጥኩ ባሪያ፣ ደግሜ እማልዋጅ። 7 ዓመት ይገዛል። ከጌታው ጋር መቆየት ከፈለገ ሕጉ ያዝለታል። ጆሮውን ብሳው ይባላል። እድሜ ልኩን የእድሜ ልክ አገልጋይ። ይሄን ያህል ዓመት አገልግለንህ እኛ ጌታ እንሆናለን ተብሎ በፈረቃ በውል deal የለም። ሲጀመርም አገልጋይ፣ ሲጨርስም አገልጋይ። ክብር ለጌታ ይሁን። ይሄን ነው የሚለው እስከ ቁጥር 9 ያለው ነገር። የሚተክልም ሆነ የሚያጠጣ አንድ ናቸው። በቃ እግዚአብሔር ይመስገን። የሚተክል አጵሎስም ጳውሎስም ምንም በቃ እኔ በጌታ ስለወለድኳችሁ ልጆቼ ስለሆንኳችሁ የተለየ ነገር የለኝ። ያጠጣውም አንድ ነው። የሚተክልም ሆነ የሚያጠጣ አንድ ናቸው። እያንዳንዱ ይላል፣ ስሙኝ፣ እንደ ስራው መጠን የራሱ ሽልማት ይቀበላል። አለ፣ በስልጣን ስር ነን። የሚያየን አለ፣ reward የሚያዘጋጅ አለ።
እኛ ከእግዚአብሔር ጋር አብረን የምንሰራ ነንና፣ አብረን የምንሰራ ነን። በእግዚአብሔር እርሻ ውስጥ የተቀጠርን፣ እናንተ እርሻ ናችሁ፣ እናንተ ህንፃ ናችሁ። ስለዚህ መጀመሪያ ይሄን illustration በቃ እግዚአብሔር እንደ እርሻ ሰጠን፣ field ሰጠን እናንተ እንድናገለግል፣ እሱ ደግሞ reward ኣችን ዋጋችንን እንደየስራችን እንደየስማችን አለም። አቤት እንደየስም ቢሆንማ ቀልጠን ነበር። እንደየስራ እከፍል ዘንድ ዋጋዬ በእጄ ነው ያለ ጌታ የተባረከ ይሁን። ስለዚህ ይኸው ነው፣ ይኸው ነው። ክብር ለጌታ ይሁን። ደግሞ ደስ ይላል። ሁሉ ተካይ ቢሆን boring ነው። የሚያጠጣ ያስፈልጋል። እኛ ተስማምቶናል አለ። ይሄኛ ልዩ ልዩነታችን ተስማምቶናል። እናንተ ለአመፃ ልትጠቀሙበት ሞከራችሁ እንጂ እግዚአብሔር በቃ የ diversity አምላክ አይደል? እግዚአብሔር ይባረክ። ደስ አይልም? በምትሰባሰቡበት ጊዜ ይላል ለአንዱ መዝሙር አለው፣ ለአንዱ መገለጥ አለው፣ ለአንዱ ትምህርት አለው። ሁሉ ግን ለምን ይሁን? ለማነጽ ይሁን፣ አካሉን ለመገንባት ይሁን። እንደሱማ ቢሆን ምንም በቃ ይሄ unilateral የሚባል እድገት አለ አይደል? ድሮ ባዮሎጂ ስንማር ልክ ነኝ? እዚህ አካባቢ ባዮሎጂ ትዝ ይላችኋል። መስኮታችን ላይ ስናሳድግ በአንድ በኩል ፀሐይ የሚያገኛት ከሆነ ወደ ፀሐዩ ነው የምታድገው አይደል? ዘንበል የምትለው እሱ ምን ይባላል? Unilateral growth ይባላል። ወደ አንድ ብቻ። All side ሲሆን ግን ቀጥ ብላ የምታድገው። አሁን ወደ ሰው የሰገደ ሰው ካያችሁ የሆነ አቅጣጫ ነው። አንድ ወዳጄ ሁሌ church ክፈት ይሉኛል አለ። አንድ ቀን ጥሩ ነገር ሲሰ church ጥሩ አስተማሪ ነውና church ካልከፈት ይሉኛል እና እኔ እኮ አስተማሪ ነኝ፣ እንዴት በማስተማር ብቻ church ይከፈታል? እኔ አለ ከአንድ ድንጋይ ተፈልፍሎ የተሰራ church አየሁት፣ ላሊበላም ብቻ ነው አለ። ከአንድ ውቅር ድንጋይ የተሰራ ይባል እንጂ የክርስቶስ ቤተ ክርስቲያን አሁን እኔን እዚህ ጋር እንደዚህ እንድታዩኝ ያደረገኝ እኮ አሉኝ አይደለ? Height አለኝ፣ width፣ length ልክ ነው። አረ አምጡት ሂሳቡን። የለኝም እንዴ? ምክር አለኝ አይደል? ግን አሁን height ባይኖረኝ ርዝመት ባይኖረኝ ዝም ብዬ ስፋት ብቻ ብሆን እንዴ የሆነ ዲጄ ሰው ማጫወት አለበት እዚህ ቁጭ ብሎ እየተሽከረከርኩ ማለት እንደ ሲዲ ጠፍጣፋ ነው መሆኑ እንዲህ ምሽከረከር መሆኑ ግን ቅርጽ ሰጥቶ እንዲህ የቆምኩት እንደሱ ስላለ ቤተ ክርስቲያን እንዲህ ወደ አንድ ያዘነበለች እንዳትሆን እግዚአብሔር አምላክ ልዩ ልዩ አገልግሎትን ሰጥተዋል። ክብር ለጌታ ይሁን። ያ ደግሞ ውበታችን፣ ያ የቤተ ክርስቲያንን ትክክለኛ በሁሉም dimension እግዚአብሔር ይመስገን። በአንጾኪያ በነበረችው ነቢያት አሉ፣ አስተማሪዎች አሉ፣ ወንጌል ሰባኪዎች አሉ። እግዚአብሔር ያብዛልን። ጮክ ብላችሁ እስቲ አሜን እንጂ እኔ አላምንም። ይሄ ዝም ብሎ የሆነ በአንድ አቅጣጫ ብቻ እሱ church ን ገደላት። በ history እዩት። One man leadership፣ one man እንትን leadership ኡ one man ይሁን plural ምንም ችግር የለብኝም። ግን at least ግን አካል nurture የሚደረገው በተለያዩ ጸጋዎች ነው። ቤተ ክርስቲያን ውስጥ ብዙ ልዩ ልዩ ስጦታዎች አሉ። እግዚአብሔር ይመስገን። ትልቁ ውበቱ እሱ ነው። Nurture የምንደረገው እንደሱ ነው። ጳውሎስ እየነገረንም ያለው የኔ ብላችሁ አንዱ ብቻ ላይ ብትጣበቁ ተንጋዳችሁ ታድጋላችሁ። እስቲ ሞክሩት። አጵሎስ ጋር ሄዱና እዩት እስኪ የጳውሎስን flavor ታጣላችሁ፣ የፒተርን flavor ታጣላችሁ። እግዚአብሔር ይመስገን። እኔ ደስ ይለኛል። አሁን አዲስ ልደት ቤተክርስቲያን ምን ያስደስታል ካላችሁኝ፣ በቃ እንዲህ አይነት ውህደት በተለይ አዳር አንድ ላይ ስናድር በጋራ ተቀባብለን ነው የምንጸልየው። አለን በቃ ሄሉ ጋር ያለ ጸጋ፣ ቢኒ ጋር ያለ፣ እኔ ጋር ያለ፣ አቢ ጋር ያለ፣ እንትና ጋር ያለ፣ ዌድ ጋር ያለ flavor ኡ ራሱ የተለየ ነው። እግዚአብሔር ይመስገን። ምንም እያንዳንዳችን እንደተሰጠን። ድሮ በጣም በልጅነት ካደረግናቸው ነገሮች ያየን ሆናል። ጥሩ ዘማሪ መጥቶ ሲዘምር ዘማሪ እንሆናለን። ጥሩ ሰባኪ ሰባኪ እንሆናለን። በኋላ ግን ስታድጉ ግን እንደሱ አይደለም። በቃ በእኔ ሁኔታ ትላላችሁ። እናንተ እናንተ ናችሁ። በእግዚአብሔር ቤት flavor አላችሁ። የእናንተ ቦታ አለ። እግዚአብሔር በእናንተ ሊሰራ የሚፈልገው ነገር አለ። ስለዚህ ጳውሎስ እያለ ያለው እሱን ነው። አትከፋፍሉን፣ አልተከፋፈልንም። እኛ የማናውቀውን ህይወት ገብታችሁ እናንተ እንደ እርሻ ሰራን፣ እኛ ገበሬዎች ነን፣ በቃ አራሾች ነን፣ ከእግዚአብሔር ጋር አብረን የምንሰራ ነን፣ የምንሰራ ነን። አታስወጡብን እግዚአብሔርን። ክብር ለጌታ ይሁን። አትታበዩ፣ ሰው ሰው አትሽተቱ። እግዚአብሔር ከሌለ ተራ ነው፣ እድገት የለም። ስለዚህ አንዳንድ ቦታ እድገት ከቆመ መጠየቅ ነው። እግዚአብሔር አለ ወይ? ስርዓቱ ብቻ እያለ እንቅስቃሴ እሁድ ስለመጣን ስለዘመር የሆነ የሆነ ነገር ስለሆነ no, no, no። እድገት ይለካል፣ maturity ይለካል። ምግባችሁን ማየት ነው እንጂ ሁል ጊዜ ሁል ጊዜ እኮ በሽታ አይደል እንዴ? ሁል ጊዜ በ fast food ሁል ጊዜ ጥሩ ነው። አንዳንዴ fast food ጥሩ ነው፣ appetite ኣችሁ እንዲከፍትላችሁ ይባላል። ሲዘጋችሁ ዝም ብላችሁ ሄዳችሁ ማክዶናልድ አንድ ጊዜ ብትበሉ ሌላውን ምግብ ለመብላት ከከፈተላችሁ ግን ሁሌ ማክዶናልድ ትበሉ በሚቀጥለው ጊዜ ሆስፒታል ነው የምንገናኝ። እግዚአብሔር የተባረከ ይሁን። እናንተ እርሻ ናችሁ። ስለዚህ እግዚአብሔር አምላክ የሰጠንን ይሄን attitude፣ ይሄን መንፈስ፣ ይሄን ዝቅ ያለ መንፈስ አታበላሹብን። እኛ ራሳችን የምንቆጥረው እንደዚህ ነው። አገልጋዮች ነን። እግዚአብሔር ይመስገን። አስቡት፣ ፖል ነው ይሄን እያለ ያለው። ትላልቅ ነገር በእጁ ልብሱ ሳይቀር እየተቆረጠ እየወሰደ የሚፈውስ፣ የሞተ ሰው የሚያስነሳ። Wow! እንዴት ቢገባው ነው? እንዴት ቢገባው ነው? እኛ ተራ አገልጋዮች ነን። እኛ በፍጹም እግዚአብሔር አንድ ያደረገንን ተካይም ሆነ የሚያጠጣው ምንም ልዩነት የለብን። Reward ኡን እግዚአብሔር ነው የሚያውቀው። ጳውሎስ በኋላ በሚቀጥለው እንመጣበታል። እኔ እንኳን በውስጤ እኔ እንኳን በራሴ ላይ አልፈርድም ይላል። ለምን? የሚፈርድ የውስጥን ሐሳብ ወደ ብርሃን የሚያወጣ አምላክ አለ። አቤት የእግዚአብሔር ፊት ታውቃላችሁ አይደለ? የሰራነውን ብቻ እኮ አይደለም፣ thought ኣችን ሁሉ judge ይደረጋል። Wow! Thought ኣችን ሁሉ፣ motive ኣችን ሁሉ። እኔ አላቅም ይላል ጳውሎስ። እኔ አላቅም። ይሄን ያህል በእግዚአብሔር ስልጣን ስር ያለ ነው። ክብር ለኢየሱስ ይሁን። በእግዚአብሔር ስልጣን ስር ሆነው የሚያገለግሉ ናቸው። አንድ ነገር እንይ። ሶስተኛው የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ ይልና ከገበሬነት ደግሞ እንደገና ወደ አናጺነት ራሱን ይቀይራል። እንዲህ ይላል፣ ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልሃተኛ ግንበኛ መሰረት ጣልኩ ይላል። Illustration ኖች በጣም ነው ደስ የሚሉት። መሰረት ጣልኩኝ። እስቲ መሰረት ጣልኩ በል እስኪ። መሰረት ጣልኩ፣ ሌላው በላዩ ላይ ይገነባል ይላል። እኔ መጥቼ ጌታን መሰከርኩላችሁ፣ ሌላ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚቻል ማንም የለም። መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን፣ ያ ቀን በሉ እስቲ፣ ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ እያንዳንዱን ሰው ስራ ምንነት ይፈትናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማቱ ይቀርበታል፣ እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። ሆኖ ነው። አናጺ ነን። የትኛውን? የእግዚአብሔርን ህንፃ። እናንተ ደግሞ ህንፃ ናችሁ ይላል። ህንፃ ናችሁ። ስለዚህ በጣም የህንፃን principle ነው የሚያወራችሁ።
እንደ ብልሃተኛ አናጺ መሰረት መሰረትኩ። የ foundation ችግር የለባቸውም። እግዚአብሔር ይመስገን። ትልቅ ትልቅ ነገር ነው። የ foundation ችግር የለባችሁም። በእጄ ነው። እንደ ብልሃተኛ አናጺ በቃ በክርስቶስ ኢየሱስ ላይ አነጽኳችሁ፣ መሰረትኳችሁ። እኔ መሰረቱን አወጣሁ። ሌላው ደግሞ መጥቶ ቡልኬት ቢደረድር big deal አይደለም። ግን እርግጠኛ ነኝ መሰረት ሳወጣ ተጠንቅቄ ነው ያደረኩት። መሰረቱን ጳውሎስ ላይ አላደረኩትም። መሰረቱን አጵሎስ ላይ አላረኩትም። ሰው ላይ አላረኩትም። የተመሰረታችሁት ማን ላይ ነው? ክርስቶስ ላይ ነው። ክርስቶስ ላይ ነው። ስለዚህ ሌላው መጥቶ በዚህ መሰረት ላይ ቢሰራ፣ ታውቃላችሁ፣ የመሰረት ችግር በጣም ከባድ ነው። እኔ ሁሌ ምፈራው እሱ ነው። አንዳንድ ሰዎች ላይ በጣም ከባድ ሆኖ የማየው የ foundation ችግር ነው። የ foundation ን ችግር አንድ ቆርቆሮ ነቅለህ አታስተካክለው። ጠብ ሲል የምደፍነው ለ foundation አለ ለቆርቆሮ ነው። አንዳንዴ wrong የሆነ foundation ላይ፣ wrong የሆነ ትምህርት ላይ የተመሰረቱ ሰዎች እንዲህ መንጋደድ ታውቃላችሁ። ምክንያቱም የ foundation ችግር በ demolish ነው የሚስተካከለው። በቃ በቡልዶዘር በደንብ ተጠርጎ እንጂ ከላይ በማለባበስ አይሆንም። ፖል አሁን እግዚአብሔር የሚያመሰግነው ተጠንቅቄ መስርቼዋለሁ፣ መሰረት ላይ ችግር የለም። በኋላ ላይ እሱ ከወጣ በኋላ ግን እዛ ህንፃ ላይ መጥተው ሊሰሩ የፈለጉ ሰዎች ግን ጠማማ ትምህርት ይዘው መጡ። ሐዋርያ ሳይሆኑ ሐዋርያ ነን አሉ። እሱ ከወጣ በኋላ እንደዚህ ሊጣመሙበት የሚችሉትን ሌላ ነገር ሰጠዋቸው፣ ወደ ኋላ የሚያስቀር ነገር። እነሱን ነው ቀጥሎ ባሉት ቁጥሮች እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ማንም ይህን ቤተ መቅደስ ቢያፈርስ ይላል። ፖል ስለ ሐሰተኛ አስተማሪዎች ነው የሚናገረው። ማንም ቢያፈርስ እግዚአብሔር እሱን ያፈርሰዋል። Serious ነው እግዚአብሔር። ፕሮጀክቱ ላይ serious ነው። ህንፃው ላይ serious ነው። ስለዚህ ምንም ችግር የለውም ይላል። ምንም ችግር የለውም። እንደ ህንፃ መሰረታችሁ አስተማማኝ መሆን አለበት። እንደ ህንፃ የምትገነቡበት material ም ወሳኝነት አለው። ይለያል ነው የሚለው። ግድ የለም የምንገነባበት material በዛን ቀን ያ ቀን በመጣ ጊዜ ያኔ ምን እንደሆነ ይታያል። ስለዚህ cheap የሆኑ ተራ የሆኑትን እነ እንጨት እነ አገዳ እነ ምናምን ይጠራል። እነ ወርቅ እነ ብር እነ ናስን ይጠራል። ስለዚህ difference ኡ የዚያን ያህል ነው፣ ውበቱም የዚያን ያህል ነው። ስትሰሩ እኮ ታስታውቃላችሁ። እግዚአብሔር ይመስገን። የተሰራ ክርስቲያን ያስታውቃል። ጎረቤት ልሁን ነው የምትሉት፣ ጓደኛ ልሁን ነው የምትሉት። Like share ነው የምታደርጉት፣ dislike አታደርጉትም። ትበስላላችሁ። የተሰራ ሰው ያስታውቃል። እግዚአብሔር ይመስገን። አውርታችሁ አትጠግቡም፣ አብራችሁ ጸልያችሁ አትጠግቡም። ምክንያቱም consistency አለው፣ ቋሚ ነው። የተሰራው ከብረት ነው፣ ወርቅ ነው። ያገዳ ነገር አይደለም፣ የእንጨት ነገር አይደለም። ጌታ ኢየሱስ ክርስቶስ እንዳስተማረው ወዲያው ሰምቶ ፀሐይ በመጣ ጊዜ እንደሚደርቀው አይደለም። መንገድ ዳር እንደሚዘራው አይነት አይደለም። ያ 30፣ 60፣ 100 የሚያፈራው አይነት ነው። በቀላሉ አይሰበርም። Fragile አይሆንም። በቃ value አለው፣ ከበረ ነው። መጽሐፍ ቅዱስ ትዝ ይለኛል ኤርሚያስን ወየው አለ። ያው መቼም መንፈሳዊ ዓለም ከባድ ስለሆነ ውጊያውን አልቻለውም። ወየው እናቴ ለምን ወለድሽኝ? የክርክር የጭቅጭቅ ሰው፣ ለማንም አላበደርኩም፣ ኃላፊ አግዳሚው ይጨቀጭቀኛል፣ ባልተፈጠርኩ አለ ኤርሚያስ 14 ላይ። እግዚአብሔር ተገለጠና ብትመለስ እመልስሃለሁ፣ እንደ አፌ ትሆናለህ። የከበረውን ከተዋረደው ብትለይ ለዚህ ሕዝብ እንደገና የናስ ምሽግ አድርጌ አቆመዋለሁ። ወየው ሲል ተመለስ፣ ከበረውን ከተዋረደው ለይ። Material cheap አይሁን፣ ጊዜያዊ አይሁን፣ ተራ አይሁን፣ በቀላሉ አይሰበር። ስለዚህ በቃ teaching ኣችሁ ይቀየር ነው እያለ ያለው፣ ትምህርታችሁ ይቀየር ወገኖች። እቺ ነገር ደግሞ በጣም ስለማትመች አሁን እስቲ ማን ነው አሁን እሑድ ቀን doctrine ብለን class ብንጀምር ማን ነው በጽናት doctrine ደብተር ይዞ የሚማሩ? ግን እድገት እንመኛለን፣ ጥንካሬ እንመኛለን። ፖል እያለ ያለው እኔ 18 ወር ቁጭ ብዬ የሰራኋችሁ በእንደነዚህ አይነት material ኦች ነው። Finishing ኡን ግን ልታበላሹት ነው በገዛ እጃችሁ። መሰረት ላይ ያን ሁሉ ዋጋ ተከፍሎባችሁ finishing ኣችሁን ግን ልታበላሹት ነው። ስለዚህ ቤቱ እንዳይበላሽ፣ original plan ኡ እንዳይጣመም፣ ይኸው የእኔ blueprint እንደሚያሳየኝ ክርስቶስን እንድትመስሉ፣ ክርስቶስን በቃ reflect የሚያደርግ ሰው እንድትሆኑ በትክክለኛ በቃ እያንዳንዷ ሴንቲሜትር እየለካሁ እንደ ጥበበኛ ነው የሚለው ራሱን አናጺ በትክክል መሬት ላይ መስርቻችኋለሁ፣ በደንብ ስፍራ ይዛችኋል። ግን መጨረሻችሁ ግን እያሳሰበኝ ነው። ስለዚህ watchful ምን አይነት material እንደምትጠቀሙ እንዴ! ያን በመሰለ በወርቅ በብር በእንቁ እንደዛ ባለ material ተመስርታችሁ finishing ኡን ተራ አታርጉት። ይመጥን፣ ከመሰረታችሁ ጋር ይመጥን። ክርስቶስ ላይ የተተከለ ህይወት ሌላ ሊደረትበት አይችልም። ሰው ሊደረትበት አይችልም። Culture ሊደረትበት አይችልም። ባህል አሁን እኮ እንደሱ ነው እየመጣን ያለ ነው። በቃ ባህሌ ባሌ በዓሌ ትያለሽ እንዳላት እንደ ኢየሩሳሌም እንደዚህ በቃ ወደ ድሮ ወደ ቀረ አይደለም። የጌታ ቤት 21ኛ ክፍለ ዘመን እንኳን አይመጥነንም። አንዳንዱን ነገር እየመጣን ያለ ነው። ግን ወገኖቼ ወይ እግዚአብሔር ይርዳን። እሱን ነው የሚለው። ማንም ራሱን እንዳያታልል፣ ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ የሆነ ዘንድ ራሱን እንዳያሞኝ፣ wise ነኝ ብላችሁ ፕላን እንዳታበላሹ፣ የእግዚአብሔር ፕላን እንዳይበላሽ። እርሱ ጥበበኞቹን በራሳቸው ተንኮል ይይዛቸዋል። በሌላ ስፍራ ደግሞ እንዲህ ብሏል፣ ጌታ የጥበበኞችን ሐሳብ ከንቱ መሆኑን ያውቃል ተብሎ ተጽፏል። ስለዚህ እንዳትሳሳቱ፣ በተመሰረተው መሰረት ላይ መሰረቱን reflect የሚያደርግ፣ ክብር ለጌታ ይሁን። የ basement ኡን የ foundation ኑን እንትን reflect የሚያደርግ እንደሱ እየጨመረ እንዲሄድ እንደሱ አድርጉት። መጨረሻ ላይ እንዲህ ይላል ቁጥር 21 እስከ 23፣ እንግዲህ ማንም በሰው አይመካ። እግዚአብሔር ይመስገን። እስቲ ጮክ ብላችሁ አሜን። እስቲ እንደገና አሜን። እናንተ የኛ ነው የኛ ነው ብላችሁ ጥብብ ባላችሁ እንጂ ማንም በማንም አትመኩ ይላል። Why ስትሉት ሁሉ ነገር የእናንተ ነውና። ኧረ አሜን። እስቲ ጮክ ብላችሁ ሁሉ የኔ ነው በሉ እስኪ። Mature ስታደርጉ ተገልጦ የምታዩት ሁሉ የእናንተ ነው ይላል። ሁሉ የእናንተ ነው። ጳውሎስ የእናንተ፣ አጵሎስ የእናንተ፣ ኬፋ የእናንተ፣ ዓለም የእናንተ፣ ሕይወት የእናንተ። እኔ ልጨምርላችሁ፣ መሞት ትፈልጋላችሁ? ሞትም የእናንተ ነው ይላችኋል። አሁን ያለው ወደፊት የሚመጣው ሁሉ የእናንተ ነው። ሁሉ የእናንተ ነው። የተመሰረታችሁበት ክርስቶስ እንኳን የእግዚአብሔር ነው። ስለዚህ ሁሉ እያላችሁ ሁሉ የእናንተ ሆኖ የኔ የኔ ከኔ በኔ ከበለዓም ብሏል አንድ ሰው። ከኔ በኔ ለኔ። እግዚአብሔር ይርዳል። እስቲ ሁሉ የኔ ነው በሉ እስኪ። ሁሉ የኛ ነው በሉ እስኪ። እግዚአብሔር የተባረከ ይሁን። ከዚህ በፊት ነግሬያቸዋለሁ። ሰይጣንን እንኳን ከፈለጋችሁት እኮ ሰይጣን እኮ የራሱ አይደለም።
ሰይጣንም እኮ ባለቤት አለ። የእግዚአብሔር ሰይጣን ነው። አይገርማችሁ? ከፈለጋችሁ ሰይጣን እንኳን ራሱ የእግዚአብሔር ሰይጣን ነው። የእግዚአብሔር ያልሆነ ነገር የለም እዚህ ምድር ላይ። ሰይጥኖ ነው እንጂ የእግዚአብሔር ሰይጣን ነው። ሞትም ከፈለጋችሁ የእናንተ ነው። ህይወትም የእናንተ፣ በቃ መምረጥ ትችላላችሁ። ምን ቀርቶባችሁ? ሁሉ የእናንተ፣ የሚመጣው ያለው ደግሞ የክርስቶስ ነኝ ያላችኋል፣ እንቁልጭ ይላችኋል። ክርስቶስ ራሱ የእግዚአብሔር ነው። ክብር ለጌታ ይሁን። ወስዶ ጠቀለለና ገቢ ያደረገው። Motive ኣችሁ ይስተካከል፣ አመለካከታችሁ ይስተካከል። እግዚአብሔር ትልቅ ነው። ክብር ለጌታ ይሁን። እግዚአብሔር ትልቅ ነው፣ እንዳይወርድ በኛ። ክብር ለኢየሱስ ይሁን። እናንተ የእግዚአብሔር ቤተሰቦች፣ የእግዚአብሔር እርሻዎች፣ የእግዚአብሔር ህንፃዎች፣ እግዚአብሔር ፕሮጀክት አድርጎ እየሰራብን ያለ ሰዎች፣ እግዚአብሔር ወደሚፈልገው እንደ እርሻ እንድናፈራለት እግዚአብሔር ይርዳን። እንደ ህንፃ እንድንዋብለት። በመጨረሻ ደስ አይልም? ተውቦ ሲመረቅ፣ ሪባን ሲቆረጥ፣ wow! እግዚአብሔር room ሲያገኝ በህይወታችሁ፣ ሳሎናችሁን ሲወስደው፣ ምኝታ ቤታችሁ የሱ ሲሆን፣ wow! ክብር ለጌታ ይሁን። ድምቅ ስትሉ የማይታየው መሰረት ለሚታየው ነገር ሁሉ ምክንያት ሲሆን፣ ክብር ለጌታ ይሁን። ዛሬ ገባ የምትሉት እጃችሁ እኮ መሰረት አለው። መሰረቱ ክርስቶስ ነው። ክብር ለጌታ ይሁን። ህይወታችሁ በሱ ተመስርቷል። ማንም አይነቅንቃችሁ፣ ማንም አይውሰዳችሁ። ከክርስቶስ ያነሰ፣ ለአማኝ ከእግዚአብሔር ያነሰ ነገር ሁሉ ተራ ነው። ከተደነቃችሁ በእግዚአብሔር ተደነቁ። አረ አሜን። ከረካችሁ በእግዚአብሔር እርኩ። እግዚአብሔር ይርዳን። ክብር ለኢየሱስ ይሁን።